የቢላል መረጃ ተከታታዮቻችን፣ አሁን በመስመር ላይ የሚገኘው ኤርሚያስ ታከለ የተባለ ወንድማችን ነው። ስዊዘርላንድ ነው የሚኖረው። በኮሮና ወይም ደግሞ በኮቪድ-19 ቫይረስ ተጠቅቶ ነበረ። አሁን ያለው እያገገመ ያለበት ሁኔታ ነው ያለው። ራሱን ለመከላከል የተለያዩ መንገዶችን እየተከተለ እና አሁን ደግሞ በማገገም ሂደት ላይ ነው ያለው። የበሽታውን ሁኔታና አጠቃላይ ያለውን እየተሰማ ያለውን ስሜት ሊያወጋን መስመር ነው ያለው። ጤና ይስጥልኝ ኤርሚያስ።
ጤና ይስጥልን፣ እንደምናችሁ?
ሰላም ነው?
በጣም ሰላም ነው። አሁን በጣም ሰላም ነኝ ያለሁት። በጣም ደህና ነኝ።
እስቲ መጀመሪያ አካባቢ የሚሰማህ የነበረው ስሜት ምን አይነት ስሜት ነበር?
መጀመሪያ አካባቢ የሚሰማው የነበረው normal ጉሮሮ የመከርከር ስሜት ነበር ያለው። Just ዝም ብሎ የሆነ አቧራ ምናምን ሲገባ የሚሰማን አይነት ስሜት ነው እና እንደዛ ነበር የተሰማኝ። ከዛ ቆይቶ ወደ 3-4 ቀን ያህል ከቆየ በኋላ እንዲህ ቅዳሜ ቀን ነው በቃ መንቀሳቀስ አቃተኝ። ደከመኝ፣ ሰውነቴ በጣም ተዳከመ፣ ጋለ። እሳት የለቀቀብኝ ነው መሰለኝ፣ ጋለ ሰውነቴ በጣም። ከዛ በቃ ትንሽ እስቲ ስራ ምሰራ ስለነበረ ቆይ እስቲ ስራ እስኪያልፍልኝ ድረስ ብዬ ትንሽ ጋደም ነገር አልኩኝ። ከዛ ግን ከተኛሁበት መነሳት አልቻልኩም፣ መውረድም አልቻልኩም። በቃ ምንም ማድረግ አልቻልኩም። በጣም ታመምኩኝ። በቃ ስራ ቦታም አልመጣም ብዬ ደወልኩ። ከዛ በቃ ሰውነቴ አካሌ በቃ የኔ እንዳልሆነ እስኪሰማኝ ድረስ በጣም ተቃጠለ ሰውነቴ በቃ። ከዛ ህመሙ ከምነግርህ በላይ በጣም ያማል። እያንዳንዱ መታጠፊያ ላይ እሳት የሚነድብህ ነው የሚመስልህ። እግርህን መርገጥ አትችልም፣ ይወጋል።
እሺ፣ ሳሉ የጀመረው ደረቅ ሳል አለው ይባላል እና ሳሉ የጀመረው ከስንት ቀን በኋላ ነው?
ሳሉ የጀመረኝ አሁን እንዳልኩ የጉሮሮ መከርከሩ እስከ እሁድ ድረስ ነው የቀጠለው። እንዳልኩ ይሄ ያለው ህመም ሆኖ ኖሮ ማለት ነው። ከዛ ከእሁድ በኋላ ነው ሳል የጀመረኝ። ከእሁድ በኋላ ነው ሳል የጀመረኝ። እንግዲህ እንደ ሰው ሊለያይ ይችላል። እኔ ላይ የመጣው እሁድ ቀን ነው። እሁድ ማታ አካባቢ ነው የጀመረኝ ማሳል የጀመረኝ። ይሄን የምነግርህ እንግዲህ የአሁኑ እሁድ ሳይሆን ያለፈው ሳምንት እሁድ ነው። አሁን almost ወደ 11ኛ ወደ 12ኛ ቀን እየሄድኩኝ ነው። አሁን በጣም ተብሎኛል ያለሁት። ያስልሃል፣ ያስልሃል ማለት በጣም ያስልሃል። ልብህ በቃ ልብህ እስኪቆስል ድረስ ነው የሚያስልህ። በጣም ልብህን ዝቅ ነው የሚያደርገው። እንዴት ልበልህ ብቻ።
በማህበራዊ ሚዲያዎች የምናያቸው አሉ፣ ሰዎች ሲያስሉ ምናምን የምናያቸው ነገሮች አሉ። በዛን ያህል ደረጃ የከበደ ነበር አንተ ላይ እንዴት ነው?
አዎ፣ ሳሉ አሁን ለእኔ ሳሉ በጣም ይከብዳል። ማህበራዊ ሚዲያ ላይ እኔ ማህበራዊ ሚዲያ ላይ ያሉት ሰዎች እንደ ግላቸው ነው የሚሰሩት። አሁን እኔ ላይ ያለው ግን ሳል የምልህ ሳል የሚያቃጥል ሳል ነው። ያቃጥላል፣ ደረት ያቃጥላል፣ በጣም ደረት ይቃጠላል በጣም በቃ ስታስል ይሄ እንዴት ልበልህ ደረትህ ላይ ያለው ነገር በቃ እንዲህ ወደ ታች የመጎተት ነገር አለ። ራስ ምታቱ አለ። At the same time ራስ ምታት አለብህ። ሲያስልህ ደግሞ ይሄ ደረትህን ያቃጥልሃል፣ ይጎትትሃል ወደ ታች። በቃ የሆነ ጉትት ያደርግሃል። አይወጣም። የሆነ የተለጠፈ ነገር አለ ደረትህ ላይ አይወጣም። የሚወጣ መስሎ ታስላለህ፣ የሚወጣ ይመስልሃል፣ ግን አይወጣም፣ አይወጣም። በቃ እንዴት ልበልህ በጣም ጉልበትህን የሚጨርስህ አንድም እሱ ነው። በቃ ይዞርብሃል። ከዛ በኋላ አስለህ አስለህ ይዞርብሃል። በቃ ሰውነትህ ይግላል። ከዛ በጣም ፋታ አይሰጥህም።
እስቲ አመጋገብ ላይስ እንዴት ነው? አመጋገብ ላይ ምግብ ይከለክላል? ያለው ስሜት እንዴት ነው?
አዎ፣ ምግብ ይከለክላል በጣም። በተቻለ መጠን ፈሳሽ የሆኑ ነገሮችን ስትወስድ ነው የሚሻል እንጂ ደረቅ ነገር ለማኘክ አንደኛ ሰውነትህ በተንቀሳቀሰ ቁጥር ራስህን ያምሃል። በጣም ይገርመኛል እንዴት አይነት ግንኙነት እንዳለው ይገርመኛል። በቃ ጣትህን ብታንቀሳቀስ ጭንቅላትህ ይታመማል። ዓይንህ አይከፈትም ሲጀምር ዓይንህ ይዘጋል።
ማንም አይመጣልህም። ያው እና ምግብ ፈሳሽ ፈሳሽ ነገሮች እንደ ሾርባ ምናምን የመሳሰሉትን ነገሮች በቃ እንደዛ ሰርተህ ምናምን ስትበላ ነው ትንሽ ሻል የሚልህ። በተቻለ መጠን ምግብህ ላይ ግን ዝንጅብል፣ ነጭ ሽንኩርት ቢኖሩት ትንሽ በሽታው እንድታገግም ጉልበት ሊሰጡህ ይችላሉ እንጂ እንዳልከው የ appetite ህ በቃ ዜሮ ነው፣ ዜሮ። ምንም በቃ ምግብ አያስበላህም። ወደ ላይ ይተናነቅሃል። በቃ ስትበላ ራሱ ጨክነህ ካልበላህ አይወጣም አይወጣም። ግን በቃ እንደሚወጣ አይነት ያስፈራራሃል። በቃ ሊወጣ ነው አይነት ነገር ይልሃል። ጨክነህ መውሰድ ነው ያለብህ። በቃ የመሞትና የሽረት ትግል ነው። በተለይ እስኪበስል ያለው ጊዜ የመሞትና የሞት ሽረት ትግል ስለሆነ እንደምንም ብለህ መብላት ነው ያለብህ። በቃ እምቢ ቢልህም ወደ ላይ ቋቅ ቢልህም መብላት ነው። ግን እንዳልከው appetite ዜሮ ነው፣ ይዘጋሃል በጣም። ደረቅ ምግብ አትችልም ማኘክ፣ ያመሃል ራስህን ስታኝክ ራሱ።
አዎ። እንዴት ነው ታዲያ አሁን እዛ እናንተ ያላችሁበት አካባቢ ስዊዘርላንድ አካባቢ እንደሚታወቀው ከአዲስ አበባም ወይም ደግሞ ከኢትዮጵያ በተሻለ ሁኔታ ሰው ዘመናዊ ነው፣ ሰው ጥንቃቄ ያደርጋል። ኢትዮጵያ ውስጥ ደግሞ ስታየው ደግሞ ሰው ጥንቃቄ የማድረግ ሁኔታ በጣም አነስተኛ ነው እና እንዴት ነው አሁን አንተ ያለህ የሰዎች ግንኙነት ምን አይነት ነበረ? በምን መልኩ ያዘኝ ብለህ የምትገምተው መንገድ አለ? እስቲ እሱን አጫውተኝ።
በእርግጥ እውነቱን ለመናገር እንዴት እንደያዘኝ አላውቅም። እንዴት እንደያዘኝ ምንም መረጃ የለኝም። ግን ዝም ብዬ በጭንቅላቴ ስገምት፣ የሄድኩባቸውን ቦታዎች ስገምት የሆነ እቃ ፈልጌ ተጠንቅቄ ነበር። የሆነ እቃ ፈልጌ ሱፐር ማርኬት ደርሼ እንደመጣሁ ትዝ ይለኛል። ከዛ በኋላ ትንሽ ቆይቶ ከፍሪጅ የሆነች ምግብ አውጥቼ በላሁኝ። ቀዝቀዝ ያለች ነገር ነች፣ አውጥቼ በላሁኝ። ያው መታጠብ ምናምን የሚባለው ሳኒታይዘር ማድረግ የሚባለው ሁሉን አድርጌያለሁ። ግን በቃ ከዛ አመመኝ ይመስለኛል። ሱፐር ማርኬት የሄድኩ ሰዓት አየር ማስክ አላረኩም አፌ ላይ፣ አየር በቃ የተበከለ አየር ስቤያለሁ ብዬ ነው ያሰብኩት። እና ለዛ ነው በተቻለ መጠን ሀገራችን ደግሞ ሰው ተፋፍጎ አንድ በጣም ተጠጋግቶ ነው የሚኖረው እና ያለውን ማህበራዊ ግንኙነቱንም በቀላሉ ለማፍረስ በጣም የሚቸግር ህብረተሰብ ስለሆነ በተቻለ መጠን ሰው ቢያንስ ማስክ ቢያደርግ፣ ጥንቃቄ ቢያደርግ at least ለራሱ ሳይሆን ለቤተሰቡ፣ ትልልቅ ሰዎች ይኖራሉ በብዛት አያቶቻችን፣ እናት አባቶች አሉ።
አዎ እዚህ
ለእነሱ ስንል ብዙ ውስጣቸውን ማያውቁ ያልተመረመሩ ብዙ ውስጣቸው ችግር ያለባቸው ሰዎች ይኖራሉ። ለእነሱ ሲል ቢያንስ ጥንቃቄ ቢያደርግ ማህበረሰቡ በጣም ደስ ይለኛል።
አዎ፣ ምናልባት አንተ አሁን ከነገርከኝ እኔ ለመረዳት እንደሞከርኩት ጥንቃቄዎችን ታደርግ ነበር። በተወሰነ መልኩ ጥንቃቄዎችን ታደርግ ነበረ። Plus ም ደግሞ ያደረግከው አንድ እንቅስቃሴ ብቻ ነው። ሱፐር ማርኬት ደርሰህ ነው የመጣው። This much ቅርብ ነው ማለት ነው። ለሁላችንም ቅርብ ነው። አሁን የራቀ የሚመስለን ነገር አለ። በአብዛኛው አሁን ኢትዮጵያ ውስጥ በአብዛኛው የቅርብ ሰው ላይ ልናገኘው አንችልም፣ ወይም ደግሞ ቢሮ አካባቢ የምናገኛቸው ሰዎች ላይ ይሄ ነገር ሊኖር አይችልም የሚለውን ነገር እንገምትና በአብዛኛው ባንኮችም አካባቢ ስንዞር፣ የተለያዩ መስሪያ ቤቶችም ስንዞር እና ያለው ነገር ምንድን ነው? ከቅርብ የምናያቸው ሰዎች ወይ ደንበኞቻችንን ስናስተናግድ ደንበኞቻችን ላይ ሊኖር አይችልም የሚለው ነገር ግምት ስላለ በጣም እንቀራረባለን እና ከዚህ አንጻር አንተ እንዴት ነው የምታየው?
አዎ፣ ይሄ አይታወቅም። ገብቶሃል። ጤነኛውን ከበሽተኛው በአይንህ መለየት አትችልም። ስለዚህ በተቻለ መጠን ራስን መከላከል ነው። አንደኛ ራስን ስንከላከል ነው ቤተሰባችንን መከላከል የምንችለው እና በተቻለ መጠን distance ኣችንን መጠበቅ፣ ለቅድመ ጥንቃቄ የሚያስፈልጉን እነዚህ አልኮሎቹን እነሱን ማድረግ፣ ያው በተጨማሪ እንግዲህ ፈጣሪ ይጨመርበት ነው የምለው እኔ እንጂ በመኪና ነበር የምንቀሳቀሰው። እኔ ለምሳሌ ምንም እንትን የለኝም። በቃ ያችው አጋጣሚ ነች። በቃ በዛች አጋጣሚ ወጣሁ፣ እንደዛ አደረግኩ፣ መጣሁ። በቃ ከዛ በኋላ ጀመረኝ ስሜቱ እና አናውቀውም ማን እንዳለበት ማን እንደሌለበት አናውቀውም።
Okay።
ማን የት ውሎ እንደመጣ አናውቅም። ማን ምን እንዳረገ አናውቅም። ስለዚህ በተቻለ መጠን ራሳችንን መጠበቅ ለልጆቻችን፣ ለሚስቶቻችን፣ ለእናት አባቶቻችን ስንል ጥንቃቄ ብናደርግ ሁሉም ኃላፊነት በተሰማው መልኩ አንዳንድ ሰዎች ደግሞ ምልክት ሲታይባቸው ይህ እነዚህ የጉሮሮ መከርከር ምናምን የመሳሰሉትን አቅልሎ አለማየት፣ በ serious especially በአሁኑ ሰዓት seriously ነገሮችን መከታተል በጣም አስፈላጊ ነው ብዬ አስባለሁ። ሰው ሁሉ ኃላፊነት ወስዶ ህብረተሰቡንም ራሱንም ቢከላከል ደስ ይለኛል።
እስቲ ወደ ኋላ ልመልስህና ያው ነገርየው እንደያዘ አወክ፣ ከዛን እነዚህ ምልክቶች ታዩ፣ የሳሉ ደረጃ ደረሰ። እስቲ በሂደት እንዴት ነው የበሰለልህ? እንዴት ነው የሄደው? እስቲ ያለውን ነገር እስቲ አስረዳኝ።
አዎ፣ ከዛ እንዳልኩ፣ ይቅርታ።
አብሽር አብሽር።
እንዳልኩ ይሄ ህመሙ ከጀመረኝ በኋላ ደወልኩኝ። እንትን አለ፣ አሁን ስዊዘርላንድ ውስጥ አለ፣ ዋና central ቴሌፎን አለ። እዛ ትደውላለህ፣ ምክሮች ይሰጡሃል። እንዲያርግ እንዲሁን እንዲያታርግ እንዲበል እንዲያርግ ምናምን የሚሉህ ነገር አለ። ያንን ታደርጋለህ። ከዛ አስፈላጊ ነገር ከሆነ ያው እነሱ ይረዱሃል። ስለዚህ ቤት ቁጭ በል ተባልኩ። ቤት ቁጭ አልኩኝ። ከዛ ግን ህመሙ የሚገርምህ ነገር እረፍት የሚሰጥ ህመም አይደለም። እየጨመረ የሚመጣ 24 ሰዓት የሚያምህ ህመም ነው። እየጨመረ አንድ ሰው እንዴት ነው፣ ለምሳሌ 5 ቀን ብታመም 5 ቀን አንድ ሰው እጁ ላይ ብረት ቦክስ ብረት አድርጎ 5 ቀን ፊትህን እንዲመታ ማለት ነው። 24 ሰዓት የሚያምህ ህመም እንደዚህ የማያቋርጥ አንድ አይነት የሆነ ቦታ ላይ ይቀጠቅጥሃል። በቃ መላ ሰውነትህን ነው የሚያምህ። እንደዛ አደረገኝ። በጣም ታመምኩ። በቃ ጉልበት የለህም። በጣም ይደክመሃል፣ ያልብሃል ሰውነትህ። ላብ ስልህ ላብ normal ላብ አይደለም ያልብህ፣ ውሃ ነው፣ እንደ ወንዝ ነው የሚወርደው ከላይ ላይ። በጣም ይግላል ሰውነትህ፣ ውሃ ጥም፣ ትቃጠላለህ፣ በጣም ይጠማሃል። በቃ ሁሉ ነገር ስርዓትህ ነው የሚዛባው። እንዳልኩ አይን አያይም። Even ሽንት ቤት ራሱ ግዴታ ሆኖብህ ተነስተህ መሄድ ብትሆን ግድግዳ ይዘህ ነው የምትሄደው። አትችልም መሄድ በቃ።
የማጥወልወል ባህሪ ያለው።
የማጥወልወል ብቻ ሳይሆን መቆም አይችልም እግርህ፣ ይታጠፋል እግርህ። በቃ እንዳትወድቅ ግድግዳ ይዘህ እየተቀነጠክ ነው የምትሄደው። በቃ በዛ ላይ አይንህን እንደምንም ገልጠህ ብርሃን ስታይ ይዞርብሃል በመጀመሪያ። ከዛ የሆነ ነገር ለማየት አይንህን ስታዞረው አይንህ ወደ ዞረበት አቅጣጫ ጭንቅላትህ ይዞራል፣ አብሮ ይዞርብሃል።
Okay።
እንደዛ ነው የሚያደርግህ።
እስቲ
ከዛ በቃ እንደዛ ያልኩኝ መጨረሻ ጉልበት የሰጠኝ ብዬ የምለው በደንብ በቃ ቤቴ ውስጥ በደንብ እንድንቀሳቀስና እንድበላ ማለት ጭንቅላትህን ማሳመን አለብህ። በቃ ይሄ መኖር አለብኝ ብለህ ምግብ እንዳልኩ ጨክነህ መብላት ምናምን። ከዛ ምን አደረግኩ? ይሄ ዝንጅብል፣ ነጭ ሽንኩርት፣ ማር፣ ሎሚና 20 ጠብታ የጥቁር አዝሙድ ዘይት እሱን አንድ ላይ አድርጌ ቀላቅዬ በውሃ ሞቅ እያደረግኩኝ እሱን ጠጣ ነበር። በአንድ የሾርባ ማንኪያ በአፌ ውስጥ ነበረ። እንደገና ደግሞ 2 የሾርባ ማንኪያ በጆግ ውስጥ በእንትን በኩባያ ተለቅ ያለ የሻይ ኩባያ ውስጥ አድርጌ በውሃ ሞላዋለሁ። በሱ እያደረግኩኝ እጠጣለሁ። እሱ ሳረግ ከዛ ጉልበት ማግኘት ጀመርኩኝ። እንደዛ ሳደርግ ጉልበት ማግኘት ጀመርኩኝ። አሁን ቀስ በቀስ እየተወኝ መጣ። አጠቃላይ ወደ 6 ቀን ያህል በቃ እንደዚህ አንድ አይነት ህመም አንድ አይነት ስቃይ ላይ ነበርኩኝ። ከዛ ቀስ በቀስ ተወኝ፣ እየቀነሰልኝ መጣ። አሁን እንግዲህ አለሁ እዚህ።
እሺ አብሽር። እስቲ የእንቅልፍ ሁኔታውን እስቲ ንገረኝ። ያስተኛል? እንቅልፍ እንኳን እረፍት የሚያስደርግ ነገር አለው? አንዳንድ ህመሞች እረፍት ሁሉ ይነሱሃል፣ ማታ ማታ እንቅልፍ ሁሉ አትነሳም እና እስቲ ያለውን ነገር ንገረኝ።
እንቅልፍ በፈለክበት ሰዓት አትተኛም። እሱ በፈቀደልህ ሰዓት ነው የምትተኛው።
Okay።
ህመሙ በፈቀደልህ ሰዓት ሰውነትህን አዳክሞት ሰውነትህ በቃ ከሚችለው የድካም በላይ ሲሆንበት በራሱ ይዘጋል፣ shutdown ያደርጋል በቃ እንጂ በተረፈ የራስ ምታቱ ይወቅርሃል ጭንቅላትህን።
Okay።
እንደገና ራስህን ሲያምህ አንዳንዴ እኩል የመፍለጥ ባህሪ ያለው ልክ አንዴ ሲያምህ ራስህን ከግንባርህ ይጀምርና እስከታች መቀመጫ ድረስ እኩል ነው የሚያምህ።
Okay።
አንድ የሆነ አይነት load የተጫነብህ አይነት የሚያምህ ህመም አንድ ጊዜ ይመታል። እንዴት ነው ኤሌክትሪክ shock ሲያደርግህ ማለት ነው።
እንደዛ ሆኖ ግን አንዴ shock አድርጎ የሚለቅ አይደለም፣ ይቆያል። ወደ አንድ ሰዓት ምናምን ይቆያል። እንደዛ እያንቀጠቀጠህ ማለት ነው። እና እንደዛ እንትን ያደርጋል። እንዳልኩ እንቅልፉንም ያው እሱ ከፈቀደልህ ትተኛለህ፣ ካልፈቀደልህ
አሁን የምትገኝበት ሁኔታ የተሻሻለ መሆኑን ነግረኸኛል። እስቲ አሁን ያለው ሁኔታ እንዴት ነው? ምን አይነት ስሜት እየተሰማህ ነው? እየተሻለ ሲመጣ እንዴት ነው እየለቀቀህ እየለቀቀ የሚመጣው? እስቲ እሱን ሁኔታ እስቲ አስረዳኝ።
አዎ እየለቀቀ ሲመጣ ምን ያደርጋል? ይሄ ያልኩህ ደረትህ ላይ የተለጠፈው የሚያስልህ ነገር አይጠፋም። እሱ ሁሌም አለ። ስትተኛ ለምሳሌ በጀርባ ስትተኛ የመተንፈስ ችግር አለ በህመሙ ሰዓት በጀርባ ስትተኛ። ስለዚህ በተቻለ መጠን የመተንፈስ ችግር ያለባቸው ሰዎች በጎን ቢተኙ ወይ በቀኝ ወይ በግራ በኩል፣ ብዙ ጊዜ በቀኝ በኩል ነው የምመክረው። እኔ የተስማማኝ መኝታ በቀኝ ስተኛ ተስማምቶኛል። በግራ ስተኛ ትንሽ ከቀኙ የተባባሰ ያፍነኛል። ስለዚህ በቀኝ በኩል ስተኛ ጥሩ ተኛለው እና ሲተውህ መጀመሪያ ይሄ የሰውነት መሰባበር ይሄ ጡንቻህን ማዳከሙ ነገር ይተውሃል። ነገሮችን መያዝ ትጀምራለህ፣ ትችላለህ። ዓይንህን ያው እላይ ላይ ያመሃል፣ ዓይንህን ያመሃል፣ ያቃጥልሃል። ግን እንደ በፊቱ አይደለም። ይሄ መዝጋት ምናምን ነገር የለም።
Okay።
ታያለህ፣ እንትን ትላለህ። አዎ፣ ግን ዓይንህን ማዟዟር አትችልም። በቃ አንድ ቦታ fix ሆነህ ነው የምታየው። ከዛ ቀስ በቀስ እሱ ነገሩ እየተወ ይመጣል። ራስ ምታቱ ይተውሃል፣ ቀስ በቀስ ይተውሃል። በዚህ አጋጣሚ ይሄ ሰውነትህ በጣም በሚያምህ ሰዓት በተቻለ መጠን በሙቅ ውሃ ገላህን ስትታጠብ ትንሽ እንትን የ relax የማድረግ ነገር ይኖርሃል። የሆነ የመዝናናት ባህሪ ያገኛል ሰውነት፣ ጡንቻዎች የመዝናናት ባህሪ ያገኛሉ። እና ፓራሲታሞል፣ ሌላ አይነት መድኃኒት የምነግረው ሰው ምንም አይነት መድኃኒት የለም ያድናል ምናምን የሚባል ነገር ውሸት ነው። አንድም ተሳስታችሁ መድኃኒት እንዳትወስዱ please። ራስ ምታት ኪኒን፣ ፓራሲታሞል፣ ፓናዶል ምናምን እንደዚህ አይነት ብቻ እንጂ ሌላ መድኃኒት ከወሰዳችሁ እነ ኢርፌን፣ ibuprofen የሚባሉ እነዚህ መድኃኒቶች ይሄ የ anti-inflammatory የሚባሉ መድኃኒቶች እንዳትወስዱ አደራ አደራ።
Diclofenac። Okay።
እነሱ በሽታውን በእጥፍ 4 እና 5 ጊዜ እጥፍ ነው የሚያባብሱት እና ወዲያው ወደ ይሄ የእንትን ወደ pneumonia የሚባል አይነት ህመም ነው የሚቀይሩት።
Okay። Okay።
እንደዛም ሆኖ ከዛ ይተውሃል። ይሄ እንዳልኩ ፓራሲታሞል ሰውነትህ በሽታውን ትንሽ ህመሙን ያስታግስልሃል።
እም፣
ትንሽ በቃ በጣም እንዳትጎዳ ይረዳሃል።
okay።
እንደዛ ያደርግልሃል። ያ ነው እንዳልኩ ቀስ በቀስ መጀመሪያ ሰውነትህ መቆረጣጠም መሰባበሩን ይተውሃል።
እም፣
ከዛ ራስ ምታቱ ይለቅሃል። ከዛ አይን ህመሙ ይለቅሃል። ከዛ እጆችህ በስነ ስርዓት እግርህ በስነ ስርዓት መርገጥ መያዝ ምናምን ትጀምራለህ።
እም፣
ከዛ ቀስ በቀስ መነሳት መቆም ትችላለህ። ወገብህ በዛ ሁሉ ጊዜ ወገብህ እንደተቆረጠ ነው የሚሆነው።
እም፣ ኦ፣
የተቆረጠ አይነት ወገብ ስሜት ነው የሚሰማ። እሱ ይተውሃል።
okay።
ከዛ በኋላ ከዛ በቃ ጥሩ ስሜት ይሰማል። ግን አየር በደንብ መውሰድ አትችልም። ከላይ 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 ነው የምትተነፍሰው።
እም፣
እየተሻለ ሲመጣ እየተወ ሲመጣ የአክታ ደረት ላይ የተለጠፈው ደም እየቀላቀለ ነው የሚወጣው።
እም፣ እም፣
ከዛ ቀስ በቀስ እየጠራ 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 ይመጣል።
እም፣
ከዛ በቃ የእንትን እያልክ እየተሻሻልክ ትመጣለህ። አየር ስትስብ ጠዋት ጠዋት ስትነሳ ስትንጠራራ በጣም ስታዛጋ አየር ስትስብ በፊት አትችልም።
እም፣
አሁን እየቻልክ ትመጣለህ።
እም፣
እየተሻለ ስትመጣ አየር በደንብ መሳብ እንትን ትላለህ። በተቻለ መጠን ሰውን የምነግረውም እሱ ምንድን ነው በአፍንጫቸው አየር እየሳቡ ሳምባቸውን exercise እንዲያሰሩት እንደዛ ነው የምመክረው።
Okay። እስቲ አሁን ያለህ ሁኔታስ አሁን ያለህበት ሁኔታ ምን አይነት ነው? እስቲ ስለሱ ትንሽ አውጋኝ።
አሁን ያለሁበት ሁኔታ አሁን በጣም ሰላም ነኝ። እንግዲህ እግዚአብሔር ይመስገን በጣም ሰላም ነኝ። አሁን ያለሁበት እንዳልኩህ ይሄ ሲወጣ ከአፍህ ሲወጣ አስሎ ስታስወጣ ድሮ ደም የሚወጣው የነበረው አሁን ቀንሷል። አሁን ንጹህ አክታ ነው የሚወጣው።
እህ፣
የደም አክታው ቀንሷል ማለት ነው።
okay።
እንደገና እንደ ልቤ አሁን እንቀሳቀሳለሁ፣ እሄዳለሁ፣ የፈለግኩትን አማርጬ እበላለሁ። Appetite ኤም ተመልሷል።
እም፣
ትንሽ በጣም አይደለም፣ አሁን በግማሽ ተመልሶልኛል። አፌ አያጣጥምም ነበር፣ አፍንጫ አያሸትም ነበር።
ይጎመዝዛል፣ በጣም ያስጠላል።
ይቅርታ ብዙ እንዳቆየሁ ይገባኛል። እስቲ በስተመጨረሻ የምታስተላልፈውን መልእክት ካለ እሱን አክልበትና እንሰነባበት።
እሺ፣ በመጨረሻ የማስተላልፈው መልእክት ምንድን ነው? ውድ ወገኖች ኢትዮጵያውያን፣ ራሳችሁን ከበሽታ ተከላከሉ። ቤተሰቦቻችሁን፣ እናት አባቶቻችሁን፣ ለልጆቻችሁ ስትሉ ራሳችሁን ጠብቁ፣ ንጽህናችሁን ጠብቁ። በተቻለ መጠን የሆነ ስራ ከመስራታችሁና ከሰራችሁ በኋላ እጃችሁን ታጠቡ በስነ ስርዓት። ከደጅ ስትገቡ ቀጥታ የቤተሰቦቻችሁን አባሎች አታገኙ። ልብሶቻችሁን ቀይሩ፣ ጫማዎቻችሁን ደጅ አስቀምጡ። በቃ እንደዛ ነው እንትኑ። በተቻለ መጠን ሁሉም ነገር disinfect አድርጉ፣ sanitize፣ anti በእንግሊዝኛ ነው እንግዲህ ሁሉም
ችግር የለም፣ ችግር የለም። ሰው ለመደው እኮ።
Disinfect አድርጉት። በእንትን በአልኮል በምናምን ራሳችሁን አጽዱ ከቫይረሱ ከጀርሙ። እና በተቻለ መጠን ሰላም የምትባባሉትን እንግዲህ የእጅ ሰላምታ መሳሳም ምናምን ይቅር። ሰው ጋር አትሂዱ፣ ሰው እንዳይመጣ እናንተ ጋር። በተቻለ መጠን distance ኣችሁን ጠብቁ። በተረፈ ይሄ ከመጣብን መዓት ፈጣሪያችን እንግዲህ በምህረቱ ይጎብኘን ያን ነው ማለት የምፈልገው።
አሚን አሚን። ለሰጠህን ቃለ መጠይቅ ከልብ ከልብ እናመሰግናለን።
እኔም አመሰግናለሁ።
አንተንም አላህ እንግዲህ አፍያህን መልሶ በሰላም ወደ ስራ የሚመልስ ያድርግህ። ለቤተሰቦችም ጋር ለመገናኘት ያብቃህ። በጣም እናመሰግናለን ወንድሜ ኤርሚያስ።